የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን በመብት ጥሰቶች ላይ የሚደረጉ ምርመራዎችን በተመለከተ ገለልተኝነት፣ ሙያዊ ስነ ምግባርና ጥልቅ የሆነ የምርመራ ስነ ዘዴ መከተል ግድ እንደሚል አስቀምጧል።
ምን ምን አይነት ስነ ዘዴዎችን እንደተጠቀመ በዝርዝር የሚገልጽ፣ እንዲሁም ምርመራውን ወይም ሪፖርቱን በሚያደርግበት ጊዜ corroboration and thoroughness የሚባል አለ። የምታገኛቸውን መረጃዎች ከሌሎች መረጃዎች ጋር እያጠናከርክ እያጠናከርክ እያዳበርክ በማስረጃ በተቻለ አቅም አሳማኝ የሆኑ ማስረጃዎችን እያጣቀስክና ጥልቀት፣ thoroughness የሚባለው ጥልቀት የተሞላበት፣ በተለይም ደግሞ የቃላት አጠቃቀምህ ከፖለቲካዊ ይዘት ካለው ቃል አጠቃቀም የመጠንቀቅና ይልቁን ደግሞ physical presence ይሉታል። በዚህ በእንትኑ በ guideline ኑ መሰረት በአካል በቦታው በተፈጸመበት ቦታ መገኘት መቻል አለብህ ማለት ነው።
ሽብርተኛው ህወሓት የጀመረው የሰሜኑ ሀገራችን ክፍል ጦርነት ከሰብአዊ መብት ጥሰት ጋር ተያይዞ ምርመራ እንዲደረግ በተጠየቀው መሰረት የኢትዮጵያ መንግስት ፈቅዶ ከኢትዮጵያ ሰብአዊ መብት ኮሚሽን ጋር ምርመራው ተካሂዶ ሪፖርቱ ይፋ መደረጉ ይታወሳል። የጥምር ሪፖርቱን ተከትሎ መንግስት ከነጉድለቶቹ በመርህ ደረጃ ተቀብሎ ተጠያቂነትን ለማረጋገጥ ወደ እርምጃ ገብቷል። የሚኒስትሮች ግብረ ኃይል ተቋቁሞ ሲደረግ የነበረው ምርመራም ከአራቱ ኮሚቴዎች አንደኛው የምርመራና ክስ ንዑስ ኮሚቴ ሽብርተኛው ቡድን በአማራና አፋር ክልሎች ላይ ያደረሰውን ሰብአዊ ጥሰቶች የመጀመሪያ ሪፖርት ይፋ አድርጓል።
በግጭቱ ላይ፣ በጦርነቱ ላይ ይሳተፉ የነበሩ ሰዎች ሁሉ የፈጸሟቸው የሰብአዊ መብት ጥሰቶች ስለመኖራቸው ቅድም እንዳልኩት የጣምራ ሪፖርት አረጋግጧል። እኛም በምርመራ ሂደታችን ያንኑ የሚያሳዩ ነገሮች አረጋግጠናል። በተለይ ቅድም እንዳልኩት በሁለተኛው ዙር የምንሰራው የመንግስት በኩል ያሉ ሌሎች የግጭቱ ተሳታፊዎች የፈጸሟቸው ወንጀሎች ምርመራ ጀምረናል፣ እየሄድንበት ነው። ሪፖርት ይደረጋል። ይሄኛው የዛሬው ሪፖርት የመጀመሪያውን ከሽብር ቡድኑ ጋር የተያያዘው ብቻ የቀረበበት ነው።
መንግስት ተጠያቂነትን ለማረጋገጥ የሄደበት ርቀት በተባበሩት መንግስታት ድርጅት ሊደገፍና ሊበረታታ ሆኖ ሳለ፣ በተቃራኒው ከምስረታው ጀምሮ ቅቡልነት የሌለው ቡድን የሰብአዊ መብት ጥሰት የምርመራ መርህን ያልተከተለ ሪፖርት አውጥቷል።
የኢትዮጵያ መንግስት ተግባር ምን ደረሰ፣ ምን ላይ ነው ያለው፣ ምን እናግዛችሁ በሚል እና ያልተዳሰሱ ያልተነኩ ቦታዎች ካሉ ወይም ጉዳዮች ወይም ጥሰቶች ካሉ በዚህ ጉዳይ ላይ ተባብሮ ሰርቶ ሪፖርት ማቅረብ ነው እንጂ ይህንን በተባበሩት መንግስታት ድርጅትና በኢትዮጵያ የሰብአዊ መብት ኮሚሽን በኩል የተሰራውን ሪፖርት ወደ ጎን በመገሸሽ በማድረግ የራሱን ከዜሮ ጀምሮ የራሱን ሪፖርት ለማድረግ በተባበሩት መንግስታት ድርጅት ሰብአዊ መብት council የተቋቋመው የሰብአዊ መብት ባለሙያዎች የሚሰሩት ስራ ተገቢ ነው ብዬ እኔ አላምንም፣ እንደ አንድ ዜጋ፣ እንደ ህግ ባለሙያ።
የቀረበው ሪፖርት የሰብአዊ መብትን ለማስጠበቅ ታላሚ ያላደረገ ከመሆኑም በላይ ሀገርን በዓለም አደባባይ ለማዋረድና አንገት ለማስደፋት ታልሞ የተዘጋጀ እንደሆነ የሚያመለክት ነው ተብሏል።
ብዙ መርዛማ የሆኑ ቃላቶችን በውስጡ ያዘለና የኢትዮጵያ መንግስትን ብቻ የሚኮንን፣ ጥፋተኛ የሚያደርግ ሪፖርትን ስታይ እነዚህ ዓለም አቀፍ ተቋማት በሀገራችን ላይ ከፍተኛ የሆነ ጫና በማድረስ መንግስት ደካማ ሆኖ ትንንሽ መንግስታቶች እንዲፈጠሩና በቀላሉ እጁ የሚጠመዘዝ መንግስትና ህዝብ እንዲኖር፣ የኢትዮጵያውያንን አንገት ማስደፋት፣ ቀና ብለው የሚሄዱ ኢትዮጵያውያን ለምንድን ነው የሚል አይነት ጥያቄ ከፍተኛ የሆነ በፕሮጀክት አብዛኛው ምዕራባውያን ፕሮጀክት ነድፈው ይችን ሀገር ለማዳከም በብሔር፣ በሃይማኖት፣ በዘር በተለያየ አይነት አግባብ እየከፋፈሉ የመሄድ ተግባራቶች አሉ። አንዱ መሳሪያቸው ምንድን ነው? እነዚህ የሰብአዊ መብት ተቋማቶች ናቸው ማለት ነው። ስለዚህ ከዛ category ነው ይህንን የምመድበው ማለት ነው።
መንግስት በሽግግር ፍትህ ተጠያቂነትን ለማረጋገጥና ሰላምን ለማምጣት የሄደበት ርቀት በዓለም አደባባይ ተቀባይነትን ሊያስገኝለት የሚችል መሆኑን የተገነዘቡና የሽብርተኛውን ቡድን መዳከም ያሳሰባቸው አካላት ዛሬም በኢትዮጵያ ላይ የፖለቲካ ፍላጎታቸውን ለመጫን ጥረት ማድረጋቸውን ቀጥለዋል። መንግስት እንዲህ አይነት እንቅስቃሴዎችን በማውገዝ የጀመረውን ፍትህን የማረጋገጥ ተግባር አጠናክሮ ሊቀጥልበት እንደሚገባም ተጠቁሟል።